ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበር ሆነው በድጋሚ ተመረጡ። ዶክተር ደብረጽዮን ገብረ ሚካኤል የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ሆነው በድጋሚ ተመርጠዋል። አቶ አማኑኤል አሰፋ አቶ ጌታቸው ረዳን በመተካት የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። ህወሓት ሁለቱን የፓርቲውን ከፍተኛ አመራሮች ምርጫ ያደረገው ላለፉት 6 ቀናት በመቀለ ከተማ ሲያደርገው የነበረውን አወዛጋቢ ጠቅላላ ጉባኤ በዛሬው ዕለት ሲያጠናቅቅ ነው። በዛሬው ጉባኤ ውሎ 9 አባላት ያሉት የህወሓት ስራ አስፈጻሚ ኮሚቴ አባላት ምርጫ ተከናውኗል። ፓርቲው ከ6 ዓመት በፊት ባከናወነው ጉባኤ ከመረጣቸው የስራ አስፈጻሚ ኮሚቴ አባላት ውስጥ በአሁኑ ምርጫ የተካተቱት ዶክተር ደብረጽዮን፣ ወይዘሮ ፈትለወርቅ ገብረእግዚአብሔርና ዶክተር አብርሃም ተከስተ ብቻ ናቸው። ከጠቅላላ ጉባኤው ራሳቸውን ያገለሉት አቶ ጌታቸው ረዳና አቶ ጌታቸው አሰፋን ጨምሮ 6 የፖሊት ቢሮ አባላት በአዲስ ተመራጮች ተተክተዋል። የህወሓት ስራ አስፈጻሚ ኮሚቴ ከተቀላቀሉት ውስጥ ያልተጠበቀውን ከፍተኛ ስልጣን ያገኙት ከሰሜን ኢትዮጵያ ጦርነት በኋላ የትግራይ ክልል የፍትህ ቢሮ ኃላፊ የነበሩት አቶ አማኑኤል አሰፋ ናቸው። አቶ አማኑኤል በትግራይ ጊዜያዊ አስተዳደር የፕሬዝዳንት ጽሕፈት ቤት ኃላፊ ሆነው ሰርተዋል። አዲሱ ምክትል ሊቀመንበር ተቃውሞና ትችት ሲያስተናግድ የቆየ የህወሓት ጠቅላላ ጉባኤ ቃል አቀባይም ነበሩ። ይህ በእንዲህ እንዳለ ህወሓት ከድርጅታዊ ጉባኤ ራሱን ያገለለውና ጉባኤ እንዳይካሄድ እንቅፋት ፈጥሯል ያለውን ቡድን አግዷል። የቡድኑ አባላት ጥያቄዎቻቸውን በጽሁፍ የሚያቀርቡ ከሆነ ግን ወደ አባልነታቸው ሊመለሱ እንደሚችሉ ፓርቲው ገልጿል። ፓርቲው ይህን ያስታወቀው ላለፉት 7 ቀናት በመቀለ ከተማ ሲያካሂድ የቆየውን ጠቅላላ ጉባኤ ሲያጠናቅቅ ባወጣው የአቋም መግለጫ ነው። በዚህ ጉባኤ ላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት እንደማይሳተፉ አስቀድሞ ይፋ አስታውቆ ነበር። እንደ ማዕከላዊ ኮሚቴ አባላት ሁሉ የፓርቲ የቁጥጥር ኮሚሽን አባላት ከጉባኤው ራሳቸው ማግለላቸው መግለጻቸው አይዘነጋም። ህወሓት ጉባኤውን ሲያጠናቅቅ አዲስ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላት መምረጡን ይፋ አድርጓል። በአዲሱ የማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላት ዝርዝር ውስጥ ከጉባኤ ራሳቸውን ያገለሉት አቶ ጌታቸው ረዳ አልተካተቱም። አቶ ጌታቸው የጠቅላላ ጉባኤውን ሂደት የዲሞክራሲያዊና የጥቂት ቡድን ጥቅም ለማስጠበቅ የሚደረግ ነው በሚል ተቃውሞ ሲያቀርቡ ቢቆዩም በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ጎራ ግን ይህንን ውንጀላ በተደጋጋሚ ውድቅ ሲያደርግ ተደምጧል። ዶክተር ደብረጽዮን በዛሬው ዕለት በድጋሚ ሊቀመንበር አድርጎ በመረጠው በህወሓት ጠቅላላ ጉባኤ 783 ጉባኤተኞች መሳተፋቸው ተነግሯል። ይህም በአጠቃላይ ከሚጠበቁ ጉባኤተኞች 82% የያዘ መሆኑን በዛሬ መግቢያ ስነ ስርዓት ላይ ተገልጿል። ዘገባው የኢትዮጵያን ኢንሳይደር ነው።